ስንዴውን አንድ ቀን አይቼው አውቃለሁ። ጠይም ነው፣ መካከለኛ ቁመት። ፈረሱ አይ ፈረሱ ትልቅ ነው፣ ከሌላ ፈረስ ይበልጣል። ነጭ ነጭ ነው፣ በጣም ነጭ። ጭራው ረዥም ሆኖ ተጎንጉኖ ጫፉ ላይ እንደ ሪባን አይነት ቋጠሮ ተቋጥሯል። አይማማሩ እርካቡን ረግጦ ገና ቁጭ እንዳለበት ሁለት የፊት እግሩን አንዴ ወደ ሰማይ አነሳና ጋለበ። አይ ሲያምርባቸው ስንዴውና ፈረሱ ከአይን እስኪሰወሩ ተከተልናቸው። ያን ፈረስ ማን ይቀመጠው ይሆን? ለመሆኑ ስንዴው ሸህዬ አገሩ ማን ይባላል? ክፍክፎ የራራጣ ቦረና ወሎ ኢትዮጵያ። ያ በሕይወቱ ሳለ ነበር። ዛሬ ስንዴው ሸህዬ በሚገኘው እንደዚህ አይነቱ ወግ ጨዋታ ውስጥና ዘፈኖች ውስጥ ነው። ስንዴው ሸህዬ ፈረሱ ነጭ፣ ልብሱ ነጫጭ፣ ይወረወራል እንደ ልምጭ። አየህ፣ ይቺ ድንቅ ግጥም ታላቅ እህቷን አስታወሰችኝ። ቀደም ሲል ስለዚህ አገር ጀግና የተዘፈነች ተደጋግማ በራዲዮ ሰምቻት በቃሌ ያስኳት። ቦረና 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 ገነቴ አብረከረከች ገባች በጉልበቴ። መክፈቿም አዝማቿም ናት። ስትቀጥል አገርህን ካሞጋገስክ በኋላ አገርህን ያበቀለቻትን ውቢት ወይም ያፈራችውን ጀግና ማሞገስ፣ ማመስገን፣ ማስዋብ ነውና የዘፈን ቁም ነገሩ። አሊ በለው መጣ ቦረና ደረሰ፣ የፈረሱን ጭራ እየነሰነሰ ሰው እንደ ገለባ እያግበሰበሰ